ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከዚህ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ ጋቢና ቪኦኤ ፕሮግራማችን ነው የምታደምጡት። የዛሬው እንግዲህ ዝግጅታችን የሚያተኩረው በቴክኖሎጂ ላይ ነው። እንግዲህ በቅርቡ ከዚህ ከወደ አሜሪካ የወጣ አንድ ዜና አለ። አማዞን፣ በጣም ሁላችን የምናውቀው አማዞንን እንግዲህ በድረገጽ ግብይት ላይ ነው። እቃዎች ኦንላይን እንገዛለን፣ ከዛ ደግሞ ይልኩልናል። አሁን ደግሞ አማዞን በአዲስ ነገር ብቅ ብሏል። እሱም አማዞን Go የተሰኘ app ና የመገበያያ ሱቅ ማለት grocery store በመጪው 2017 እንደሚከፍቱ ተናግረዋል። በዚህ ጉዳይ ላይ እንግዲህ ስለ አማዞን Go እንድንወያይ እንግዳ ጋብዣለሁ። ሰለሞን ካሳ ይባላል። ብዙዎቻችሁ የምታውቁት Tech Talk በተሰኘ ኢቢኤስ ላይ በሚያቀርበው የቴክኖሎጂ ፕሮግራሙን ነው። በዚህ ፕሮግራሙ የተነሳ በጣም recognition እና ሽልማት ያገኘ የቲቪ አዘጋጅ ነው እና ፕሮዲውሰር ነው። እሱ እንግዲህ አብሮኛል። ሰለሞን እንኳን ደህና መጣህ ወደ ጋቢና።
እንኳን ደህና ቆያችሁኝ። እንግዲህ የጋቢና አዘጋጆች።
ሶሎ እንግዲህ አሁን ባለፈው ሳምንት እንግዲህ እንደሰማው አንተም ፌስቡክ page ላይ share አድርገዋል። በዚህ አማዞን Go በተሰኘው app እና በዚህ በመገበያ ሱቅ እንበለው መገበያ ግሮሰሪ ወይም ምንድን ነው ሀሳቡ አማዞን Go?
ያስኬዳል። በቀላሉ ይሄን ለመግለጽ ለሁሉም ሰው እንዲገባው የ cashier አልባ ወይ ደግሞ የገንዘብ ተቀባይ አልባ ግሮሰሪ ብለህ መውሰድ ትችላለህ። እንግዲህ ያ ማለት ምን ማለት ነው? አንድ ሰው ግሮሰሪ ስንገባ ብዙ ጊዜ እኔ ግሮሰሪ ሲሄድ እቃውን መግዛቱ ሳይሆን መስመር ላይ መሰለፉ ነው ሁልጊዜ የሚደብረን፣ ሁላችንም ያ ይሰማናል አይደለም?
የሚያሳስበን
በተለይ ከስራ ሰዓት ወጥተህ በጣም ግርግር ነው። ይሄኛው የሚያደርገው ምንድነው? Cashier የለውም። ስለዚህ ትገባለህ፣ የምትፈልገውን እቃ ትገዛለህ፣ ቦርሳ ውስጥ ትከታለህ። ከዛ በኋላ ከዛ ግሮሰሪ walk out አድርገህ መውጣት ነው። ልክ እንደ ሌባ በለው እንግዲህ።
ሌባ።
ግን ያው በውስጡ ብዙ ቴክኖሎጂ አለው። እንግዲህ በቀላሉ ግሮሰሪ cashier የሌለበት ግሮሰሪ ማለት ነው።
ትገባለህ፣ ትወጣለህ፣ እቃን የምትወስድ የምትፈልገውን እቃ pick አድርገህ።
በቃ እንደዛ ነው።
ግን መሀል ላይ እንግዲህ ስትገባና ስትወጣ process አለ መሀል ላይ።
ያ idea ው ነው አዲስ ማለት ግሮሰሪ በእንደዚህ አይነት እንቅስቃሴ እንዲሰራ ብዙ ጊዜ ቴክኖሎጂ idea ን support ነው የሚያደርገው እንጂ ቴክኖሎጂው አዲስ አይደለም። ይሄ በዚህ በአማዞን Go ሱቅ ላይ ተግባራዊ የሚደረገው ከጀርባው ያለው ቴክኖሎጂ artificial intelligence ነው። Artificial intelligence በአማርኛ እንዴት እንደምናስቀምጠው እንግዲህ I think ሰው ሰራሽ ክህሎት ልትለው ትችላለህ።
ሰው ሰራሽ።
ብዙ በስከዛሬ ብዙ የምናያቸው ነገሮች ላይ እናየዋለን። አሁን ሰው አልባ መኪና በመንገድ ላይ የምናይበት ወቅት ላይ ደርሰናል። አውሮፕላን ላይ auto pilot አድርገው ፓይለቶች ለተወሰነ ሰዓት ነው የሚንቀሳቀሱት በሱ ነው። በርካታ ዋትሰን የሚባል በጣም አስደናቂ የ IBM ኮምፒውተር አሁን በሕክምና ውስጥ ገብቶ በጣም በርካታ ነገር እያደረገ ይገኛል። ስለዚህ ቴክኖሎጂው አዲስ አይደለም፣ ግን idea ው አዲስ ነው። ምንድነው basically የሚያደርገው?
ልክ ነው።
ሱቅ ውስጥ ያሉት ነገሮች እቃዎቹ የተደረደሩበት እቃዎቹ ራሳቸው ከአንተ ከስልክ ላይ ካለው app ጋር ተቀናጅተው ነው የሚሰሩት። Sensor አላቸው። እቃው ሲነሳ ከኋላ ካለው ከግምጃ ቤቱ ላይ ቁጥሩን ይቀንሳል፣ ሂሳቡን አንተ receipt ላይ ይከታል። በሙሉ በ sensor እና ከ app ጋር በተያያዘ በ wireless ቴክኖሎጂ በኢንተርኔት ቴክኖሎጂ አማካኝነት በርካታ sensor ቴክኖሎጂ ከጀርባው አካቶ እንግዲህ የመጣ አይነት አሰራር ነው በአጭሩ ለመግለጽ ያህል።
አዎ እንደውም ልጨምርልህና ያየሁት እንደሆነ እቃውንም አንስተህ አንብበው ካልፈለግከው ስትመልሰው ይመልሰዋል ነገር።
ያው ያ sensor ስላለው ሲመለስ እዛ መደርደሪያው እንደተቀመጠ ተመልሶ ሊያስብ ይችላል፣ ያስባል። ስለዚህ ከኋላ ያለው ኃይለኛ የሆነ የኮምፒውተር ፕሮግራም artificial intelligence ያንን ነገር እያቀናበረ ይሰራል ማለት ነው።
ልክ በምትወጣበት ጊዜ ያለውን ጠቅላላ ሂሳብ ወደ app ኡ ይመዘግበዋል ማለት ነው። ወይም ከ account ላይ
Everything የገዛኸው እቃ የአንተ app ላይ እዛ mobile app ላይ smart ላይ ስልክ ላይ አለ። የገዛኸው በሙሉ ይቀናጃል፣ ይቀመጣል፣ receipt ኡ ይዘጋጃል። አንተ ከሱቁ በወጣ ጊዜ already አንተ ያን app መጠቀም ስትጀምር credit card የ account information ከ app ኡ ጋር ተያይዟል።
አስገብተሃል።
ስለዚህ ልክ መጽሐፍ አሁን አማዞን ላይ እንደምንገዛው አይደለም ዲጄ፣ ስትገዛ ምንም በዛው የምትከፍለው ነገር የለም credit card ኡን መቀየር ካልፈለክ በስተቀር።
እውነት ነው።
ልክ ሀሳቡ እንደዛ ነው። ስትወጣ ከዛ ከተገናኘው credit card ላይ ከባንክ account ላይ ገንዘቡ ይወሰዳል፣ receipt በኢሜይል ይላክልሃል። በቃ ጨረስክ ማለት ነው።
እሺ ከዚህ ጋር የተያያዘ እንግዲህ የ security ነገሮች ላይ አሁን የሌብነት ላይ ደግሞ ኔትወርክ ላይኖር ይችላል እና እነዚህ ነገሮች ተጤነዋል ወይ ይሄ አማዞን Go ሲሰራ?
የአማዞን Go I mean እነዛ ነገሮች የሚጠበቁ risk ኦች ናቸው። ያንን ለማስተካከል እንዲሁም የ physical store ኦች ብዙ ስርቆት፣ በተለይ ቅድም ያልከው አይነት self checkout kiosk ኦች ላይ ብዙ ሰዎች በትክክለኛ ሂሳብ ሳይከፍሉ የሚወጡበት ሁኔታ አለ። ቴክኖሎጂ ሲመጣ of course risk ኦች አሉት፣ ግን calculated risk ነው። Okay ጉዳቱ ከጥቅሙ በጣም ስለሚያንስ ችግር የለውም እናለን። ትልቁ concern ይልቅን የሚታየኝ እንደዛ አይነት ነገሮች ሳይሆኑ technical ከሆነው አንጻር የ hacking ጉዳይ አብሮ ተያይዞ ይመጣል።
ጥሩ።
ህብረተሰቡ ኦንላይን በሆነበት ወቅት ላይ e-commerce ሲበዛ አማዞን፣ ኢቤይ ሲመጡ ከዛው ጋር ተያይዞ የመጣው ምንድን ነው? በብዛት hacking ነው አይደል? Identity theft፣ ሰዎች እዛ ውስጥ ገብተው በአካል መስረቅ ያልቻሉትን እዛው ላይ በኮምፒውተራቸው ጀርባ ላይ ቁጭ ብለው ከሚፈልጉት የዓለም ክፍል ላይ የሰዎችን መረጃዎች መስረቅ መቻል ነው። ይሄ እንግዲህ ወደፊት ይሄ ነገር እያደገ በመጣ ቁጥር፣ artificial intelligence ብዙ አገልግሎትን መስጠት በጀመረ ቁጥር hacking ኡም አብሮ ይመጣል። አንዱ ትልቁ ምሳሌ እንዲሁም በቅርብ የተገኘው driverless car አሁን ህያው የሚሆንበት ጊዜ እየቀረበ ነው። ግን driverless car hack የሚደረግበት ሁኔታ አንድ አውስትራሊያ ውስጥ የሚገኝ የ hacking professional identify አድርጓል። ስለዚህ imagine አንተ ተማምነህ መንገድ ላይ እየነዳህ እየሄድክ hack ተደርጎ መኪና ድልድይ ውስጥ እንዲገባ ቢደረግ፣ ከሌላ መኪና ጋር እንዲጋጭ ቢደረግ የሚመጣውን መዘዝ ማሰብ ትችላለህ። እና of course ይሄ ነገር በተራቀቀ ቁጥር ያው ጉዳቱም የ cyber security side ኡም በብዛት መታየት ያለበት ነው። ያ እንግዲህ አብሮ የተሻሻለ የሚሄድ እንደሆነ አስባለሁ።
በአሜሪካም ሆነ በብዙ ዓለማችን ዙሪያ ትልቁ ችግር የወጣቶች ስራ አጥነት ነውና ቴክኖሎጂዎች እንደዚህ ባደጉና ቴክኖሎጂዎች እንደዚህ ወደ ማሽንና ወደ artificial ነገሮች በተቀየሩ ቁጥር ስራ አጥነቱ ላይ gap አይፈጥርም ወይ ታስባለህ?
በጣም ትክክለኛ ጥያቄ ነው ዲጄ። ይሄ የሁሉም ሰዎችም concern ነው። የታወቀ እንግሊዛዊ የፊዚክስ የ theoretical physicist አለ፣ ስቲቨን ሃውኪንግ ይባላል። በጣም ሁላችንም የምናውቀው ነው። እሱ በዚህ ጉዳይ ላይ በተደጋጋሚ ተናግሯል። እንዲሁም ባለፈው ሳምንት ራሱ አንድ ትልቅ article ጋርዲያን የሚባል ጋዜጣ ላይ ጽፏል። የወደፊቱ የዓለማችን አደገኛ ሁኔታ ከእንደዚህ ከሮቦቶች እና ከ artificial intelligence ጋር በተያያዘ ነው ብሎ concern ኡን ገልጿል። ይሄ አዲስ አይደለም ለእሱ ይሄን ነገር ሲያስቀምጥ ዝርዝር በሆነ መንገድ ሌሎችም የታወቁ የቴክኖሎጂስቶች ይሄን ይናገራሉ። ነገር ግን አንድ እውነት አለ። ቴክኖሎጂ በዘመናት ውስጥ የሰውን ስራ ሲነጥቅ ቆይቷል። አሁን መጠኑ እየጨመረና በእያንዳንዱ መስክ ውስጥ ገብቶ ችግር ውስጥ እንድንገባ እንድናስብ አደረገን እንጂ ከድሮ ጀምሮ ሰው ከጥንታዊ ጋርዮሽ ከተላቀቀ ጊዜ ጀምሮ አዳዲስ mechanical ነገሮችን ሲፈጥር፣ አዳዲስ ነገሮችን ማሽኖችን ሲፈጥር የእኛን ስራ ለቴክኖሎጂ share እያደረግነው የሄድንበት ሂደት ነው ያለው። ትራክተር ለምሳሌ እንደው classical የሆነ example ነው። ትራክተር ሲፈጠር ገበሬ ከስራ ውጭ ሆኗል። ገበሬው ግን ስራውን አላቆመም። ግን እሱ የሚያርሰውን ነገር ትራክተሩ ወስዶታል።
አላውቀውም።
ሮቦቶች በ1908 አካባቢ ጀምሮ የመኪና mass production ሲጀመር፣ ከዛ ሮቦቶች ደግሞ ወደ 1940ዎቹና 50ዎቹ ሲመጡ በፋብሪካ ውስጥ ያለው ስራ ከሰው ላይ ተነጥቋል። በአሁኑ ሰዓት ሮቦት ነው መኪና የሚገጣጠመው፣ ሌሎች በርካታ የፋብሪካ ስራ የሚሰራው።
እውነት ነው።
አዲስ ሂደት አይደለም። ግን ወደፊት አሁን ያልተጠበቀ ቦታ ላይ professional ስራ ውስጥ ገብቶ ሮቦት እንደ accountant ሆኖ የሚሰራበት ሁኔታ አሁን ተጀምሯል። ሮቦት እንደ ጠበቃ ሆኖ ሰርቷል። በ show ላይ አሳይቼዋለሁ። ሮቦት የዶክተሮችን ስራ diagnose ማድረግ ውስጥ ገብቷል።
Surgery ነው።
ሮቦት ፋርማሲ ውስጥ ሆኖ ሁሉ እየሰራ ነው። እና ይሄ አሳሳቢ ጉዳይ ነው። ሁሉንም የሚያሳስብ ነገር ነው። በእርግጥ
ኢትዮጵያስ ወደ አፍሪካ ስትሄድ እንደዚህ አይነት ቴክኖሎጂዎች መቼ ይደርሳሉ ብለህ ታስባለህ? ምን ያህል አስተዋጽኦ ይኖራቸዋል? ወይስ በአጠቃላይ ምን ታስባለህ ወደ አፍሪካና ወደ የሚያድጉት ሀገሮች ስንሄድ?
ያ ይገርምሃል፣ እስከሚደርሱም አይጠበቅም። ባደጉት ሀገሮች ላይ የዚህ ነገር ተጽዕኖ impact አሁን ልክ ተግባራዊ በሚሆን ጊዜ already የሚመጣ ነገር ነው። መቼ ይደርሳል ከሚለው ውጪ ለምን መሰለህ? ሮቦቶች ቀላል የሆነ የጉልበት ስራን በሚወስዱ እና ይሄ ነገር በጣም እየበዛ እየጨመረ በመጣ ቁጥር ሰዎች ፋብሪካዎች ነው ታዳጊ ሀገራት ላይ ሄዶ ያቋቋሙ በርካሽ ጉልበት ብዙ ስራዎች ይሰራሉ አይደል? ሮቦቶች ግን ከዛም ባነሰ በዛው በሀገሩ ላይ ያንን የጉልበት ስራ ማከናወን ከቻሉ እነዚህ ታዳጊ ሀገራት የሚያገኟቸው የነበሩ የገበያ እድሎች በሙሉ እየቀነሱ ነው የሚሄዱት። እንዲሁም አንድ research ሳይ በጣም የሚገርምህ ነገር developing world በዚህ አዲስ ቴክኖሎጂ ወደፊት በከፍተኛ ደረጃ ተጠቂ ይሆናሉ። ኢትዮጵያም ስሟ ተጠቅሷል። ብዙ በመቶ የስራ risk ኦች ይወሰዳሉ። ከዛም ባለፈ ሹፌሮች አሁን እንዳልኩ driverless car ቢገባ አፍሪካ ውስጥ በሹፌርነት የሚተዳደሩ ሰዎች ከዛ ነገር ውስጥ ይፈናቀላሉ። ግን የመጀመሪያው ጥያቄ ላይ ስመለስ መቼ ነው የሚሄደው የሚለው ገና it's baby step አይደል? በአሁን ሰዓት ላይ አፍሪካ ውስጥ የኦንላይን እንቅስቃሴ የስማርትፎኖቹ፣ የታብሌቶቹ እና ሰዎች ኢንተርኔትን የመጠቀሙ ነገር እየተጋጋለ መጥቷል። ያ already ገና በዛ የተነሳ እዚህ ሀገር የመጣው ቀውስ ነው አሁን አፍሪካ ውስጥ የምታየው። ከዛ በኋላ ነው ደግሞ ወደዚህ አይነት ወደሚቀጥለው level በሚሸጋገር ጊዜ እንደ ማንኛውም የዓለም ክፍል አፍሪካም የዚህ ነገር ተጠቃሚም ተጎጂም መሆኗ አይቀርም። ስለዚህ ብዙም የተለየ ነገር አይሆንም።
እንግዲህ ወደ መጨረሻው እንሂድና የአንተ ሀሳብ እንግዲህ በቴክኖሎጂና በአዳዲስ ነገሮች ላይ የአንተ ሀሳብ ምንድን ነው?
ያ በጣም መጤን አለበት። እውነታውን መቀበል አለብን። ይሄ ነገር አይሆንም ብለን መናገር አንችልም። ምክንያቱም ጥቅም አላቸው፣ ጉዳትም አላቸው። ስለዚህ መምጣታቸው ካልቀረ ድሮ ይሄ በ science fiction ላይ የምናየው የነበረው የ artificial intelligence እና የሮቦት ጉዳይ ብዙውን አሁን በእኛ እድሜ አይተነዋል አይደለም ዲጄ? ስለዚህ ገና ከዚህ በኋላ ደግሞ እየጨመረ ነው የሚሄደው። ብዙ የሚገርሙ የሚገርሙ ፈጠራዎች አሉ። በመጽሐፌ ላይ ሁሉ ያን ነገር እዳስሳለሁ ወደፊት አዲስ በማወጣው መጽሐፍ ላይ። ነገር ግን ዋና መሆን ያለበት ነገር ጥያቄዎች መጠየቅ አለብን። ቴክኖሎጂ እኛን ይጎዳል ወይስ ይጠቅማል የሚለውን በጣም ማጤን አለብን። የሚጎዳውን በቁጥጥር ስር እያዋልን የሚጠቅመውን ማዳበር ነው ያለብን። ሁለተኛው ደግሞ risk ኡ ምንድን ነው? ከዚህ አንጻር የሚያመጣው ነገር ቅድም unemployment ተጠቅሷል። ከዛም ውጭ በርካታ ነገሮች ሊመጡ ይችላሉ። ወደፊት ህይወታችን ሁሉ ነገር አውቶማቲክ ሆኖ እና በሮቦት እና በ artificial intelligence ላይ ብቻ እየተመሰረተ የተመረኮዘ life ከኖረን የነዛ ቢበላሹ፣ ባይሰሩ፣ ሌላ ነገር ቢፈጠር ብዙ ነገሮች ሊበላሹ ሆነ። ስለዚህ እነዚህን ሶስት መሰረታዊ ጥያቄዎች በጣም ሁላችንም መጠየቅ አለብን። እነዚህን address ማድረግ አለብን። የቴክኖሎጂ ጥቅሙን enjoy እያደረግን የሚጎዳውን ጉዳት ደግሞ እንደ ዓለም አቀፍ ማህበረሰብ በአንድ ላይ እየተወያዩ፣ እንዳልኩ ታዋቂ ሰዎች ስቲቨን ሃውኪንግ፣ ኢላን መስክ፣ ቢል ጌትስን በዚህ ጉዳይ ላይ concern ኑን ገልጸዋል፣ ስጋቱን ገልጸዋል። ስለዚህ ይሄ dialogue፣ ይሄ ውይይት መቀጠል አለበት። በዚህ ሁኔታ ነው እንግዲህ ቴክኖሎጂን ወደፊት embrace ማድረግ ያለብን። Future መጥቷል። ከእነዚህ ነገሮች ልናመልጥ አንችልም።
ሶሎ፣ አመሰግናለሁ።
Thank you ዲጄ።
4 years ago, we started to wonder, what would shopping look like if you could walk into a store, grab what you want, and just go? What if we could weave the most advanced machine learning, computer vision, and AI into the very fabric of a store so you never have to wait in line? No lines, no checkouts, no registers. Welcome to Amazon Go. Use the Amazon Go app to enter. Then put away your phone and start shopping. It's really that simple. Take whatever you like. Anything you pick up is automatically added to your virtual cart. If you change your mind about that cupcake, just put it back. Our technology will update your virtual cart automatically. So how does it work? We used computer vision, deep learning algorithms, and sensor fusion, much like you'd find in self-driving cars. We call it Just Walk Out technology. Once you've got everything you want, you can just go. When you leave, our Just Walk Out technology adds up your virtual cart and charges your Amazon account. Your receipt is sent straight to the app, and you can keep going. Amazon Go. No lines, no checkout. No, seriously.